የዛሬ ስቱዲዮ ቆይታ በቃ ምንም አይወራም።
ከሳሚ እናት ተመለስን። አሪፍ ቆይታ አደረግን። አሁን ወጣ ልንል ነው።
አዎ፣ ወጣ ልንል ነው። ከአዶናይ ጋር ነው ወጣ የምንለው።
አዶናይ ጋራ ሸንተረሩን
አዎ፣ ትወጣለች፣ ትወርዳለች፣
ትሞክራለች። ዛሬ ደግሞ ለተመልካቾቻችን፣ ለ2030 ተመልካቾች፣ ለወጣቶች አሪፍ አዲስ ዜና ይዛ መጥታለች። ምን እንደሆነ በዛው እንሰማለን።
አዎ፣ ስለዚህ ወጣ እንበል።
ወጣ እንበል።
Hi hi 2030ዎች እንዴት ናችሁ? የምትመለከቱት ያላችሁት 2030 ወጣ እንበል ፕሮግራማችን ነው። እንግዲህ ብቻዬን አልመጣሁም ዛሬ ለመሞከር ሉናን ይዣት ነው የመጣሁት።
እንደምን አላችሁ?
እንግዲህ ሉናን ብዙዎቻችን ቲክቶክ ሲጀመር ካስጀመሩት ወጣት ቲክቶከሮች መሀል አንዷ ናት እና ሌላ ደግሞ በምንድን ነው የምናውቃት? በሽፋሽፍት የማሳደግ journey።
አዎ።
በጣም አዎ፣ የራሴው ነው።
ያው ማየት ትችላላችሁ።
እንግዲህ ዛሬ ከሉና ጋር የተለያዩ ሙከራዎችን እንሞክራለን። በመግቢያ ላይ እነ ጌታሁን አዶና ያዘጋጀችላችሁ ነገር አለ እንዳላችሁ አውቃለሁ፣ ግን አሁን አልናገርም፣ መጨረሻ ላይ እነግራችኋለሁ። አሁን አብራችን ቆዩ፣ ተከተሉ።
እንዴት ናችሁ?
አለን።
ልክ ስትቀመጡ መጀመሪያ የምናደርገው ምንድን ነው? Belt ኣችንን እናስራለን። ያው safety first። ከዛ በኋላ በግራ በኩል ያለውን የምትጫኑት አለ። እሱን ስትጫኑት ፍሬን ነው፣ ለማቆም ነው የምትጠቀሙት። በቀኝ በኩል ያለው ደግሞ ነዳጅ ነው፣ ለመሄድ ነው የምትጠቀሙት። ልክ እንደ መኪና ተራ በተራ ነው የምትነኩት። ሁለቱንም እኩል መንካት አይቻልም። ያው screenshot አያደርግም፣ ግን ያው አይቻልም። እና ሌላ ምን አይቻልም? መገጫጨት አይቻልም። በጣም በ speed መሄድ አይቻልም። ለምን ሮሳን ያየሻት?
አይ ዝም ምገጨኝ ምገጨኝ መስለኝ።
በ speed መሄድ የምትፈልጉ ከሆነ ወይንም ደግሞ መሽቀዳደም የምትፈልጉ ከሆነ ለሱ የተለየ ቦታ አለው። ረጅም one way ቦታ ስላላት እሷ ጋር እንደፈለጋችሁ መንዳት ትችላላችሁ። ማዞሪያ ቦታ ላይ ግን መገጫጨት፣ መሽቀዳደም፣ በጣም በ speed መሄድ፣ መደራረብ አይቻልም ማለት ነው። በጣም safe ነው። በጣም ቀላል ነው እና ከሁለት አንዳችሁ ያሸነፈ ሰው ያው ለቀጣይ ውድድር ያልፋል ማለት ነው።
Nice።
እሱን እንደናንተ እስኪ ሊያችሁ ጎበዝ ከሆናችሁ ሽልማት አለ።
ግን ዝም ብለህ ስታስብ ማን የሚያሸንፍ ይመስላል? እንደው አይተህ ስትገምት።
ግን እንዴ ማበላለጥ ይሆንብኛል።
ኧረ ችግር የለውም። እንደዚህ አይኗችንን አይተህ ማን የሚያሸንፍ ይመስላል?
እስኪ እንያችሁ አይሻልም? ስነዱ እንያችሁ ትንሽ በአነጋገርና እስኪ ተግባር ላይ ደግሞ ሊያችሁ።
Loser.
Yes.
አይዞሽ፣ ተረፍሽ?
አዎ ደህና ነኝ፣ ተርፌያለሁ።
ኧረ አይዞሽ።
አንቺን ለመቅደም ነው ይሄ ሁሉ።
ሽልማት የታል?
ቀጥታ ማለት ነው ሽልማቱ የታል? ወደ ሽልማቱ ነው የገባችሁ። እንዴት ነው የአሸናፊነት ስሜት?
ለእሱ ነው
የአሸናፊነት ስሜቱ እንዴት ነው?
በጣም ደስ ይላል።
በእውነት ደስ
ፍጥነቱ ደስ አይልም? በጣም I loved it.
እንግዲህ እንደምታዩት ተጋጭቻለሁ። በቃ እኔ የምሞክራቸው ሙከራ ላይ የሆነ ነገር እንደማያጣኝ ሁላችሁም የምታውቁት ነገር ነው። Surprise እንዳለ ነው። አሁን ግን ወደ ቀጣዩ ሙከራ እንሂድ።
ሰላሳዎች አሁን የምትከታተሉት ወጣ እንበልን ነው። አሁን ምን ልንሞክር ይመስልሻል?
አሁን rage room ውስጥ ነው ያለን አይደል?
Rage room ማለት ምንድን ነው? እስኪ ያስረጃቸው።
ያው ንዴትሽን ወይ frustration ሽን የምትወጭበት ክፍል ነው።
አንዳንዴ አምሯችሁ አያውቅም? የሆነ ቦታ በቃ ሄጄ በጮኩ፣ የሆነ ነገር በሰበርኩ፣ ባደረግኩ ምናምን ብላችሁ አታውቁም? ይሄ class እንደዛ ማድረጊያ ነው። ግን እንደዛ ከማድረጋችሁም ንዴታችሁን ከመወጣታችሁ በፊት ሙሉ safety የተጠበቀ ልብስ፣ ጓንት፣ የምትለብሱት ማክስ ይሰጣችኋል። ከዛ በተጨማሪ ደግሞ በር ላይ ሆኖ የሚከታተላችሁ ሰው አለ። ከዛ ውጪ ግን ገብታችሁ የተናደዳችሁበትን ነገር በዛ ላይ ጽፋችሁ ነው የምትመቱት እና በጣም ደስ የሚል experience የሚሆን ይመስለኛል። እስኪ አብራችሁን ቆዩ። ሳስበው ማለት ነው በጣም የብዙ ነገር ንዴት ስላለብኝ ከግድግዳው ጣራው ይሻለኛል። አንዳንድ ነገሮች ግን ማለት ነው like ሳትመቺው ምናምን እራሱ ስትጽፊ ይወጣልሻል አይደለ? አዎ።
ቅልል ይላል።
እንግዲህ የመጀመሪያውን shot ሉናን ያደርጋለሁ ብላለች። ካጠገቧ ልራቅ። አንድ ሰው ሲሰብር አንድ ሰው አዎ፣ መራቅ ስላለበት እንግዲህ በደንብ ተውጪ።
በየተራ ነው? ያልሆነ ቦታ ነው የሰበርኩት። ቆይ ልድገም ልድገም። ደስ ሲል።
በእውነት።
ነይ እሺ።
ልሞክር?
ሞክሪ።
በጣም ደስ የሚል ስሜት አለው። It feels like ሉናዬ እንዴት ነበረ?
በጣም ደስ ይላል።
ደስ ይላል።
ቅልል ይላል።
እንደ መተንፈስ ነገር ነው የውስጥሽን ነገር። ስለዚህ አንድ ደግሞ በምድርሻ
አልወጣም።
Still
ይቀራል።
የእሷ ከበድ ያለ ሳይሆን አይቀርም። አልደቀቀም። እንግዲህ 20 30ዎች አሁንም እየተከታተላችሁ ያላችሁት ወጣ እንበልና 20 30 ሁሌም እንደምንላችሁ ከ20 እስከ 30 እድሜ ክልል ውስጥ ላሉ ወጣቶች የሚዘጋጅ ፕሮግራም ነው። እንግዲህ እዚህ ድረስ አምጥቻት ምንም ሳልጠይቃት ከምሸኛት አንዳንድ ነገሮችን ልጠይቃት ብዬ ነው። ሉናዬ፣ ስለመጣሽ በጣም ደስ ብሎኛል።
ደስ ይለኛል። Thank you ስለጠራሽኝ እኔም ደስ ብሎኛል።
እንዴት ነበር እስካሁን ቆይታችን?
በጣም ደስ ይል ነበር። የሚገርም ነበር።
ተዝናናሽበት?
በጣም።
የቱን ወደድሽው?
Rage room ኡን።
Rage room ኡ በጣም ደስ ይላል አይደል?
እንዴ በጣም፣ የሆነ ነገር ለቅቄ የወጣው ነው የመሰለኝ።
አይደል? አዎ።
ደስ ይላል።
በቃ ከውስጥሽ ቅልል ያለ ነገር ሲሰማሽ። አዎ። እስኪ የመጀመሪያ ጥያቄ የሚሆነው ቲክቶክ ሲጀመር ኢትዮጵያ ውስጥ specially መጀመሪያ ቲክቶክ እንድንወድ ካደረጉ ወጣቶች ውስጥ አንዱ ነሽ እና አሁን ደግሞ እየጠፋሽ ነው። ለምንድን ነው?
ያው ቲክቶክን የጀመርኩት ለ fun ነው፣ ለራሴ ስለሚያስደስተኝ ጓደኞቼን ለማስደሰት ነው የጀመርኩት። ከዛ ግን የሆነ ሰዓት ላይ ያው ወደ ቢዝነስ የራሴ የምሰራቸው ነገሮች ላይ ማተኮር ስለነበረብኝ ብዙ time አልሰጠሁትም። አልጠፋውም አለው፣ ግን እንደ ድሮ committed አይደለሁም።
አይደለሽ። ቲክቶክ መጀመርሽ አሁን ላለሽበት ሁኔታ ረድቶኛል ብለሽ ታስቢያለሽ?
Oh yeah፣ በጣም ብዙ የሰራኋቸው ስራዎች፣ የገባሁባቸው ቢዝነሶች፣ በቃ almost everything አሁን የምሰራውን በቲክቶክ ነው connection ኦችን ያገኘሁት። Plus ደግሞ ያው ከቲክቶክ የምትማሪያቸው skill ኦች አሉ። ያለኝንም ቢዝነስ ደግሞ promote ማድረግበትን platform ስላለኝ በደንብ በጣም ጠቅሞኛል።
ሉና፣ ስንት ዓመትሽ ነው?
30።
አናቱ ላይ የደረስንባት።
30 ሞላ።
እንደ አንድ ወጣት አሁን በደረስሽበት እድሜ ማሳካት ያለብኝ ነገር በእድሜ like waste ያደረኩት ጊዜ የለም፣ መድረስ ያለብኝም በእድሜ ደርሻለሁ ብለሽ ታስቢያለሽ?
አዎ፣ ብዙ accomplish ያደረኳቸው ነገሮች አሉ። Like journey ነው ስልሽ የሆነ ደርሻለሁ ማለት አልችልም። ራሴን remind ማድረጋቸው okay ይሄን ነገር accomplish አድርጌያለሁ የምላቸው ነገሮች አሉ። ግን አሁንም ያው ትልቅ ጎሎች አሉኝ። ቀስ እያልኩኝ ወደዛ እየሄድኩ ነው ብዬ ነው የማስበው እንጂ of course accomplish ያደረኳቸው የምደሰትባቸው ብዙ ነገሮች አሉ። ከዛ ግን ይቀረኛል ብዬ አስባለሁ።
እሺ፣ የመጨረሻ ጥያቄ አንድ ልጠይቅሽ። በአንቺ እድሜ ወይም ደግሞ ከ20 እስከ 30 ባሉት እድሜ ላይ የሚከታተሉ ወጣቶች አንቺ ካለፍሽበት journey ምን ትያቸዋለሽ? በቢዝነስ ሊሆን ይችላል፣ በህይወት ሊሆን ይችላል። ብቻ አንቺ ቢያውቁት እኔ like ገና በእነሱ ኤጅ እያለሁ በ20ዎቹ ውስጥ 25፣ 26፣ 22 ሊሆን ይችላል፣ ባውቀው ኖሮ ብለሽ የምታስቢው ወይ ሰው ቢነግረኝ ምናምን ብለሽ የምትይው ነገር አለ? ብነግራቸው ብለሽ የምታስቢው?
እኔ የምትገርም እናት ነው ያለችኝ እና በቃ free ሆኜ ብዙ ነገሮች እንድሞክር ታበረታታኝ። እሷንም እንደዛ ስትሆን ስላየኋት so አንድ ጥሩ ምክር ያገኘሁት በቃ open መሆንና ያለኝን skill ኦች በደንብ practice ማድረግ፣ የምገባበት field ም የተለያየ ነው። እምቢ አልልም አዲስ ነገር ለመሞከር። So maybe like open ሆኖ አዲስ ነገር ለመሞከር willing መሆን አለባቸው ብዬ አስባለሁ።
ሰምታችኋል። እንግዲህ የመጨረሻ ሙከራችንን ኬርዎኪ ልንሞክር ነው። በእርግጠኝነት ሰምታችሁታል ይሄን word። ስለዚህ ወደዛ እንለፍ። ከዛ በኋላ surprise ኣችሁ እነግራችኋለሁ። አብራችሁን ቆዩ። እንግዲህ 20 30ዎች የዛሬ ወጣን በፕሮግራማችን ይህን ይመስል ነበረ። ፕሮግራሜን ከማጠቃለል በፊት ከቅድም ጀምሮ surprise አላችሁ፣ surprise አላችሁ ስላችሁ የነበረው ነገር ልንገራችሁ። ከሚቀጥለው ሳምንት ጀምሮ በ7696 HS ን በማስቀደም መሞከር የምትፈልጉበትን ቦታ በመላክ አብራችሁን እንድትሞክሩ ወይም ደግሞ በየሳምንቱ በወጣ እንበል ተሳታፊ እንድትሆኑ ኢቢኤስ ይህንን ትልቅ እድል አመቻችቶላችኋል። ምን ይመስልሻል?
በጣም የሚገርም opportunity ነው። እኔም እንግዲህ እልካለሁ እንደገና።
አንዴ ሞከረ ድጋሚ አንቀበል። እናንተ ግን ከሚቀጥለው ሳምንት ጀምሮ ማለት መላካችሁን ካሁኑ ጀምሩ። ብቻ ከእናንተ የሚጠበቀው የእድሜ ክልላችሁ ከ20 እስከ 30 መሆን አለበት። ይሄን ጥሩ እድል ኢቢኤስ አመቻችቶላችኋል፣ ተጠቀሙበት። እንግዲህ የዛሬው የ20 30 ወጣን በፕሮግራማችን ይሄን ይመስል ነበር። የሚቀጥለው ሳምንት ከመጀመሪያው text ልኮ መሞከር ከሚፈልግ እድለኛ ጋር የሚቀጥለው ሳምንት እንገናኛለን ማለት ነው። አሁን እናንተን ወደ ስቱዲዮ ልመልሳችሁ፣ እኛ መጨፈራችን ቀር። ቆይ ቆይ ግን 7696 HS ብላችሁ መላካችሁን ግን እንዳትረሱ። አሁን ወደ ስቱዲዮ ልመልሳችሁ። እኔና ሉላዬ ግን መጨፈራችንን እንቀጥል። Happiness is you.